ሙስናን በመከላከል የመገናኛ ብዙኃንና የምርመራ ጋዜጠኞች ሚና በሚል ርዕስ ከክልሎችና ፌዴራል የመገናኛ ብዙኃን ለተውጣጡ አመራሮችና ባለሙያዎች ኮሚሽኑ ያዘጋጀው የምክክር መድረክ በአዳማ ከተማ ተካሂዷል። የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ውርቃቶ በመድረኩ ላይ ባደረጉት ንግግር ሙስና ከብልሹ አሰራርና ከስነ ምግባር ጉድለት የሚመነጭ የሌብነት ተግባር ነው ብለዋል። ከብልሹ አሰራር የጸዳ የመገናኛ ብዙኃን ተቋማትን በመገንባት ሀገርና ሕዝብን ከሌብነትና ብዝበዛ የማዳን አቅም መፍጠር እንደሚቻል ገልጸዋል። በተለይም የዜጎችን ስብዕናና ስነ ምግባር በመገንባት ረገድ የመገናኛ ብዙኃን ተቋማት ሚና የላቀ መሆኑን የተናገሩት ዶክተር ሳሙኤል ሙስናን ለመታገል መጀመሪያ ራሳቸው ከብልሹ አሰራርና ሌብነት የጸዱ መሆን አለባቸው ነው ያሉት።
ሙስና መከላከል የስብዕና ጉዳይ ነው፣ የሞራል ጉዳይ ነውና የሞራል ዝቅጠት ያለባቸው ሰዎች ሙስናን መከላከል ስለሚቸገሩ ከዛ ዝቅጠት እንዲወጡ የማስተማር፣ የማሰልጠን፣ የማብቃት፣ ስብዕና እንዲኖራቸው የማድረግ ስራ በጣም በከፍተኛ ሁኔታ መሰራት አለበት ማለት ነው። ስለዚህ ከዚህ አንጻር የስነ ምግባር ግንባታ ስልጠናዎች፣ ግንዛቤ መፍጠሪያ ስራዎች በተገቢው መሰራት ያለበትና አጠቃላይ ዜጋው መነቃቃት ስላለበት ከዚህ አንጻር የሚዲያ ሚና በጣም ከፍተኛ ነው በሚል ከእናንተ ጋር መነጋገር፣ መወያየት፣ አጀንዳውን የጋራ የማድረግ አስፈላጊ በመሆኑ አንዱ ይሄ ነው ማለት ነው።
የመድረኩ ዓላማም ከሙስና የጸዳና ሌብነትን የሚጸየፍ ትውልድ ለመፍጠር ማስተማር ቅድሚያ የሚሰጠው በመሆኑ ከመገናኛ ብዙኃን ተቋማት አመራሮችና ባለሙያዎች ጋር አጀንዳውን የጋራ ለማድረግ መሆኑን አስረድተዋል። በኮሚሽኑ የማቴሪያል ዝግጅትና የስነ ምግባር ግንባታ መምሪያ ኃላፊ አቶ አክሊሉ ሙልጌታ የመገናኛ ብዙኃን ተቋማት ስለ ሙስና ከማውራታቸው ባለፈ ራሳቸው ከሙስናና ብልሹ አሰራር የጸዱ መሆናቸውን ማጥናት ያስፈልጋል ብለዋል።
እስካሁን ሚዲያው ስለ ሌላው ሙስና ያወራል፣ ሙስናን ስለ መመርመር ያወራል። ሚዲያው በራሱ ከሙስና ጸድቷል ወይ? ራሱ በሽታ ካለው በሽታ አስተላላፊ ነው የሚሆነው። በሽታ የማስተላለፍ ሚና አለው። ራሱ መሞት ብቻ ሳይሆን በሽታ የማስተላለፍ ሚና አለው። ስለዚህ መጀመሪያ እስኪ ጤንነትህን እንመርምር፣ በዛ ደረጃ እንወያይ። እስካሁን ተወያይተን አናውቅም ስላንተ። የቀረበው ጽሁፍ ሚዲያው ከሙስና አኳያ ምን ይመስላል ነው የሚለውና ዝርዝር ጥናት የለም በሀገራችን። ግን ይሄ መነሻ ጽሁፍ ምንድን ነው የሚያመላክተው? ዝርዝር ጥናት ማጥናት አለብን ተቀናጅተን።
ማህበረሰቡን ከሙስናና ብልሹ አሰራሮች ለመጠበቅ መገናኛ ብዙኃን ያላቸውን ሚና መወጣት የሚችሉት ራሳቸውን ከመሰል ድርጊት ጠብቀው የሞራል ልዕልና ሲኖራቸው ብቻ መሆኑን የሚያነሱት ደግሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ናቸው።
ከሙስናና ከብልሹ አሰራር ህብረተሰቡን ለመጠበቅ ሚዲያ ከፍተኛ ሚና አለው። ያም መውጣት የሚችለው ግን ራሱን የሞራል ልዕልና ሲኖር፣ ራሳቸው ከአሰራር ከዚህ ከሙስናና ብልሹ አሰራር ራሳቸው መጠበቅ ሲችሉና ያም ማድረግ የሚችል ተቋማዊ ቁመና ሲኖራቸው ነው።
ከሚዲያው የህዝብን ፍላጎቶች መሰረት ያደረጉ ፕሮግራሞችና የምርመራ ስራ መስራት ይጠበቃል ያሉት ዋና ዳይሬክተሩ ለዚህም ትክክለኛ አሰራርና ስርዓት መከተል እንደሚያስፈልግ ገልጸዋል።